ለወንድ ልጅ መካንነት አንዱ ምክንያት ስለሆነው ስለ cryptorchidism ምን ያህል ያውቃሉ? በዚህ ቪዲዮ ስለ cryptorchidism ወይም የወንድ ልጅ የዘር ፍሬ አለመውረድ ስለሆነው እናያለን። የወንድ ልጅ የዘር ፍሬ አለመውረድ በሁለቱም ወይንም በአንዱ በኩል ሊከሰት ይችላል። በሁለቱም በኩል የሚከሰተው እስከ 10% ሲሆን ብዙውን ጊዜ በአንድ በኩል ወይም unilateral የዘር ፍሬ አለመውረድ ሊከሰት ይችላል። ይህ ችግር የሚታየው ብዙውን ጊዜ premature infants ወይንም ያለ ጊዜያቸው በተወለዱ ህጻናቶች ላይ ይሆናል። ይህም እስከ 30% ሊደርስ ይችላል። 3% የሚሆነው full term ወይም ደግሞ በጊዜያቸው በተወለዱ የጨቅላ ህጻናቶች ላይ ሊከሰት ይችላል። የዘር ፍሬ ብዙውን ጊዜ በቦታው የሚወርደው በእርግዝና እስከ ሰባተኛው ወር ድረስ ነው። Cryptorchidism ካለባቸው ህጻናቶች ውስጥ 80% የሚሆኑት ከተወለዱ በኋላ እስከ 3 ወር ድረስ በቦታው ሊወርድ ይችላል። እንደ ምክንያት ከሚጠቀሱ ነገራቶች ውስጥ በዋነኝነት premature መሆን ወይም ደግሞ ያለ ጊዜው መወለድ፣ ሌላው ደግሞ የዘር ውርስ ወይም ደግሞ በወንድ ቤተሰቦች ውስጥ እንዲህ አይነት ችግር ካለ፣ የእናትየው ሁኔታዎች ለምሳሌ በእርግዝና ወቅት የአልኮል መጠጥ መጠጣት፣ የሲጋራ ማጨስ፣ ከፍተኛ የሆነ ውፍረት፣ የስኳር ህመም፣ በ IVF የተወለዱ ህጻናቶች እና የአካል ጉዳት syndrome ኦች ልክ እንደ Down syndrome ሲኖር ይህ ችግር ሊከሰት ይችላል። ይህ ችግር እንዳለ አካላዊ ምርመራ ብቻ ልናውቅ እንችላለን። እንደየአስፈላጊነቱ ሐኪሙ የአልትራሳውንድ ምርመራ ሊያዝ ይችላል። ቀደም ብዬ እንደገለጽኩት ይህ ችግር ያለባቸው ህጻናቶች 80% የሚሆነው እስከ 3 ወር ሊወርድ ይችላል። ነገር ግን cryptorchidism ያለባቸው ህጻናቶች ተጠብቀው እስከ 6 ወር ካልወረደ ከዛ በኋላ የመውረድ chance ኡ ዝቅተኛ ስለሆነ ከ6 እስከ 18 ወራት ባለው ጊዜያት ውስጥ የቀዶ ሕክምና መደረግ ይኖርበታል ማለት ነው። ይህንንም የቀዶ ሕክምና orchidopexy እንለዋለን። ይህ ችግር በተባለበት ጊዜ ውስጥ ሕክምና ካልተሰጠው ለረጅም ጊዜ የሚቆዩ ችግሮችን ሊያመጣ ይችላል። ዋናነት የሚጠቀሰው የወንድ ልጅ መካንነት ነው። ሌላው የዘር ፍሬ መጠምጠም ወይም testicular torsion፣ inguinal hernia እና የስነ ልቦና ችግሮችን ሊያስከትል ይችላል። በዚህ ዙሪያ ጥያቄ ካላችሁ comment ላይ ያሳውቁን። የዊኬር application ን በመጠቀም ሐኪሞችን ማማከር ትችላላችሁ። አመሰግናለሁ።